ኢፋዳ ልብ አንጠልጣይ ድንቅ ታሪክ ክፍል 17 በፉአድ ሙና፣ ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ይጀምሩ። አዱ ያስሚን ጥቂት ከውጠነጠነች በኋላ በመጨረሻ ሼሁ ሲያነቡት የሰማሽ የቁርአን አንቀጽ ምን የሚል ነበር? ድገሚልኝማ ስትል ጠየቀች። ሰዎቹንም በመፈለግ አትስነፉ፣ ስትቆስሉ የምትታመሙ ብትሆኑ እናንተ እንደምትታመሙ እነሱም ይታመማሉ፣ የማይከጅሉትንም ከአላህ ትከጅላላችሁ፣ አላህም አዋቂ ጥበበኛ ነው። አዲያ ያስሚን ከተቀመጠችበት ተነስታ የሰማችውን የቁርአን አንቀጽ ድምጿን ከፍ አድርጋ እየደጋገመች ዋሻ ውስጥ መዞር ጀመረች። አገኘሁት ይኸው፣ በሚሰማት ልክ ድምጿን ከፍ አድርጋ ተናገረች። አዱ ሀቢባ ከተቀመጠችበት ተነስታ በመኝታ ክፍሎቹ መካከል ሰንጥቃ አዲያ ያስሚን የቆመችበት የመተላለፊያው መጨረሻ ጋር ደረሰች። አዲያ ያስሚን በእጇ ግድግዳው ላይ ወደ ተጻፈው የቁርአን አንቀጽ ጠቆመቻት። ወተርጁነ ሚነላሂ ማ ላ የርጁን፣ የማይከጅሉትንም ከአላህ ትከጅላላችሁ። እና ምን አስበሽ ነው? በህልምሽ መጨረሻ ይህንን የቁርአን አንቀጽ መስማትሽ ትርጉም ካለው ብዬ ነው። አልገባኝም። ምን የታየሽ ነገር አለ? አዲያ ያስሚን ለመጠቆም የዘረጋቸውን እጇን መልሳ እያጣመረች ንግግሯን ጀመረች። ሳስበው ወደ ተባለው ትውልድ ይዘሽ የምትሄጂው ትልቁ መልእክት ይሄ ይመስለኛል። ምድር ላይ የሰው ልጅ በሚቆይበት ጊዜ እርሱ ለፈጣሪ እንዲቀርብ የሚሆን ከፈጣሪ እንዲርቅ የሚያደርገው ጉዳይ ይሄው ነው። ከጌታው ከሃዲያን ተስፋ የሚያደርጉት የሆነን ነገር ተስፋ ማድረግ መቻል። አዱ ሀቢባ ፈገግ አለች። ይመስላል ግን የቀድሞ ደብዳቤ ላይ ሌላ ተጽፎ የተቀመጠ ነገር መኖሩን ይገልጻል። አዲያ ያስሚን አንቀጹ የተቀረጸበትን ድንጋይ በጣቶቿ አዳበሰችው፣ ደግማ አዳበሰችው። በጽሁፉ ዙሪያ የተሰመረውን ወፍራም መስመር ደጋግማ አዳሰሰችው። ይሄ ነገር የተገነባ ነው፣ የዋሻው ወጥ አካል አይደለም። እስኪ አንድ ፍላጻ አቀብሉኝ። አዲያ ያስሚን ከርቀት የቆሙት ታዳጊዎች በሚሰሟት ልክ ተጣራች። ፍላጻውን እንደሰጧት በስለቱ በኩል ወፍራሙን መስመር ፈቀፈቀችው። ጥቅሱ የተጻፈበት ድንጋይ ተጠርቦ የገባ እንጂ የዋሻው ተፈጥሯዊ አካል አለመሆኑ ግልጽ ሆነ። መስመሩ ሲጠፋ መታየት በጀመረው ክፍተት ውስጥ ፍላጻውን አስገብታ በጣቷ እያስደገፈች ድንጋዩን ወደ ውጭ አንሸራተተችው። ጥርብ ድንጋዩ ከነበረበት ቦታ ሙሉ ለሙሉ ሲወጣ አዱ ሀቢባ በግርምት አፏን ከፈተች። አዲያ ያስሚን ድንጋዩን መሬቱ ላይ አስቀምጣ ድንጋዩ የነበረበት ፍልፍል በደንብ እንዲታያት ችቦውን ከተሰቀለበት አውርዳ አስጠጋችው። ውስጡ የተጠቀለለ ወረቀት አገኘች። ከቦታው አንስታ ለአዱ ሀቢባ አስረከበቻት። አዱ ሀቢባ ጥቅሉን ዘርግታ ማንበብ ጀመረች። ከዓይኖቿ የእንባ ዘለላዎች የተሽቀዳደሙ ወረዱ። ከዚህ ቀደም ያየችው የኢማም አህመድ እጅ ጽሑፍ ነበር። የጽሑፉ መጀመሪያ ላይ ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም አዛኝና እጅግ በጣም ሩህሩህ በሆነው ከሚለው ቀጥሎ ወተረጁነ ሚነላሂ ማ ላ የርጁን፣ የማይከጅሉትን ከአላህ ትከጅላላችሁ የሚል ጽሑፍ አለ። ጽሑፉን እንደያዘች ወደ ሰፊው ክፍል ተመለሰች። አዲያ ያስሚን ድንጋዩን ወደ ቦታው መልሳ ተከተለቻት። አዱ ሀቢባ ደብዳቤውን ደረቷ ላይ ለጥፋ መደቡ ላይ በጀርባዋ ተጋደመች። ጥቂት ቆይታ ወደ ሰመመኗ ጠለቀች። አዲያ፣ አዲያ፣ አዲያ ተሚማ የዋሻውን ደረጃ እየወረደች ተጣራች። ወደ ሰፊው ክፍል ስትደርስ ከአዲያ ያስሚን ጋር ተገናኙ። አዲያ፣ የጠላት ጦር ከታች ያለው ጫና ሲበረታበት ወደ ተራራው እየወጣ ነው። ቶሎ እርምጃ ካልወሰድን እዚህ ይደርሳሉ። አዲያ ያስሚን ከአዱ ሀቢባ አቅራቢያ የቆሙትን ታዳጊዎች የአዱ ሀቢባን ሁኔታ በደንብ እንዲከታተሉ አስጠንቅቃ፣ ከአዲያ ተሚማና ሁለት ታዳጊዎች ጋር ዋሻውን ለቃ ወጣች። የቀራቂር ከፍታ ላይ የፀሐዩ ግለት አይሏል። ባለፉት ቀናት በከፍታው ጠርዝ ላይ ሲከመር የቆየው ድንጋይ ደግሞ ልዩ መከላከያ አጥር ሰርቷል። ታዳጊዎቹ በተመደቡበት ቦታ ላይ የድንጋይ ክምሩን ተገን አድርገው አድፍጠዋል። በጋም የሚመራው ጦር በገላግላዎች የደረሰበትን ድንገተኛ ጥቃት ተቋቁሞ የመልሶ ማጥቃት ሙከራዎችን ቢያደርግም አዲያቶች ከገላግላዎች ጋር የፈጠሩት ህብረት መቋቋም ከሚቻለው በላይ እየሆነበት ስለመጣ ራሱን እየተከላከለ ወደ ተራራ መውጣትን መርጧል። አዲያ ያስሚን የቀስት ደገኗንና ፍላጻዎቿን ከታጠቀች በኋላ በተራራው ጠርዝ መካከል ላይ መሸገች። እሺ፣ ሁላችሁም ኢላማችሁን አስተካክሉ። አዲያ ያስሚን ትዕዛዝ ለመስጠት ተዘጋጀች። ወርውሩ። 50 ፍላጻዎች በአንድ ጊዜ ከታች ሸሽቶ ወደ ላይ በሚወጣው የታርማር ጦር ላይ ዘነቡ። ታርማሮች ተራራው ላይ የሰፈረ ሌላ ጦር መኖሩን በማሰብ እጅጉኑ ተወነባበዱ። ወርውሩ። አዲያ ያስሚን አንደኛው ዙር ላይ በተወረወረ ቁጥር በድጋሚ እንዲወረውሩ ትዕዛዝ ትሰጣለች። የአዲያትና የገላግላ ጦር ከታች በኩል ወደ ተራራው እየተጠጋ ሽቅብ ለመውጣት የሚታገለው ጦር ላይ የከፈተውን ዘመቻ አጠናከረ። በጋም የሚመራው ሰራዊት ከላይ በአዲያ ያስሚን ጦር፣ ከስር በአዲያት ስብስብ መሃል አጣብቂኝ ውስጥ ወደቀ። በንስር አይን ቁልቁል ከተማውን ቃኘችው። ሙሉ ለሙሉ በጨለማ የተዋጠ ይመስላል። በጨለማ ውስጥ እዚህም እዚያም እንደ ተወርዋሪ ኮከብ ብልጭ የሚል ብርሃን የሚረጩ ጥቂት ቤቶች ይታያሉ። በሰማዩ ላይ እየነፈሰች በእያንዳንዱ ቤት ውስጥ ያለውን ገመና ተመለከተች። የከተማውን እርቃን ፈተሸች። በአንደኛው ቤት ውስጥ የባልና ሚስት ንትርክ አይታ ጠጋ ብላ ልትመለከት ሻተች። ሆኖም ከቀረበችበት መጠን በላይ መጠጋት የማትችል መሆኑን ስትረዳ ጉዞዋን ቀጠለች። በአንድ ብርሃን አልባ ቤት ውስጥ በርካታ ወንዶችና ሴቶች ጥንድ ጥንድ ሆነው ተቀምጠው የማታውቀውን ፈሳሽ ይጠጣሉ። እርስ በርስ ይደባበሳሉ፣ ይሳሳማሉ። ከፊሎቹ ደግሞ ተያይዘው ሰውነታቸውን መልክ ባለው እንቅስቃሴ ያወራጫሉ። ወንዶቹ ገንዘባቸውን የእንስቶቹ አናት ላይ ይበትናሉ። ውጭው ላይ በርካታ ሕፃናት ሰውነታቸው እየተንዘፈዘፈ የሚበሉት ይለምናሉ። ጉዞዋን ቀጥላለች። በዕድሜ ጠና ያሉ አባት ከልጃቸውና ከሚስታቸው ጋር ሆነው ዱዓ ያደርጋሉ። አላህ ሆይ ለልጆቻችን ልብ ስጥልን፣ አሚን። አዳመጠቻቸው። የመኖርን ትርጉም አስረዳልን፣ አሚን። አንድ ባለጸጋ ሰው ከአልጋው ተጋድሞ የግራ እጁን ጣቶች በቀኝ እጁ እያጠፈ ስለ ንግዱ ይብሰለሰላል። ቆጠራውን ችላ ብሎ ለመተኛት ይሞክርና ያቅተዋል። ተመልሶ ቆጠራን ይቀጥላል። ጣቶቹን እያጠፈ ይገለባበጣል። በርካታ ሱቆች ተደራርበው ያሉበት ህንፃ ውስጥ አልባሳትና ጌጣጌጦች ተደርድረው በእንስቶች ይጎበኛሉ። ከአብዛኞቹ እንስቶች ጎን ተባዕት ጾታ ያላቸው ሰዎች ቆመው ገንዘብ ይቆጥራሉ። ሴቶቹ የሚፈልጉትን ሲወስዱ እነርሱ ገንዘቡን ይከፍላሉ። መስጅድ ተመለከተች። ጠባብ ነው። በውስጡ ያሉት ምዕመናን የሞሉት ይመስላል። ብዙዎቻቸውን ስታይ ከአካባቢው ሙስሊም አንድም ሳይቀር መስጅድ እንደገባ አሰበች። ትኩር ብላ ስትመለከተው መስጅዱ እየተለጠጠ እየተለጠጠ ከቀድሞ 50 እጥፍ እስኪሆን ሰፋ። አሁን ውስጡ ያሉት ምዕመናን ቁጥር ኢምንት ሆነባት። በየቦታው ጩኸት ይሰማል። ሕፃናት፣ ወጣቶችና አረጋውያን ይለምናሉ። ቸግሮናል እያሉ ይማጸናሉ። በርካታ ወጣቶች በየምግብ ቤቱ ተቀምጠው የቅንጦት ምግቦችን ይመገባሉ። ከሚበሉት አብላጫውን ያስተርፋሉ። የንባብ ማዕከላት ውስጥ ወንድና ሴቶች በአንድነት ተቀምጠው ሲያነቡ ተመለከተች። ሴቶቹ ከፊታቸው ላይ ፀጉራቸውን እየመለሱ እየተቅለሰለሱ በሽቷቸው እያመሱ የወንዶችን ትኩረት ይሰርቃሉ። ወንዶቹ አይኖቻቸውን መጽሐፋቸው ላይ የተከሉ አስመስለው በአእምሯቸው ስለተሳቡባት እንስት ያውጠነጥናሉ። በወረቀት የማይነበብ ነገር ቸክችከው ይልካሉ። አልተገለጠላትም። የሃይማኖት መምህሩ የጋብቻ ሕግጋትን በተመለከተ ቤቱ ተቀምጦ ያነባል። ሚስቱ ከአልጋዋ ላይ ተኮራምታ በተራበ ዓይን ትመለከተዋለች። የጠራችው መሰላት። ባልየው ዞር ብሎ ፊቱን አጨፍግጎ ተመለከታትና ንባቡን ቀጠለ። ከአናቱ ላይ ቀለም የሚረጭ ቤት ተመለከተች።
ይህንን ቤት የምታውቀው መስሏታል። በቤቱ ውስጥ አንድ ወጣት ልጅ በቀኝ ጎኑ ተኝቷል። ልጁን ትኩር ብላ ስትመለከተው ወደ ግራ ጎኑ ተገልብጦ ተኛ። በቀኝ ግንባሩ በኩል የተንሻፈፈ የማካፈል ምልክት ተመለከተች። ለመጠጋት ሞከረች። ቁልቁል ተምዘግዝጋ አልጋው ላይ አረፈች። ተመልሶ ወደ ቀኝ ጎኑ ተገላበጠ። ከተኛበት አልጋ ላይ ያስቀመጠውን ስልክና ደብተር አንስታ ተመለከተቻቸው። ደብተሩን ከመካከል ላይ ገልጣ ማንበብ ጀመረች። ደሞ እሱ ብቻ አይደለም፣ ሁሌም ቢሆን በዚህ ትውልድ ውስጥ በመኖሬ ብዙ ያጣሁት ነገር እንዳለ ይሰማኛል። ማህበረሰቡ በአንድነት ሳይነጋገር ተስማምቶ ሳይወያይ ተግባብቶ ከመኖር ትርጉም ሲፋታ ለብቻ መቆም ይከብዳል። አሊያም ደግሞ መሰደድ ነው። ግን ወዴት ይሰደዳሉ? በሁሉም የምድር ጽንፎች ላይ ያለው ሁሉ አንድ ልብ አንድ አምሳል ሆኗል። ደሞ እኮ ማንም ከህይወት ቃና ምን ያህል ሸሽቶ እንደ ጎመዘዘ አይረዳም። ሰላት ይሰግዳል ወይም አይሰግድም። ግዴታዎቹን ይፈጽማል ወይ አይፈጽምም። ከዚህ በዘለለ ሌላ የሚጠበቅበት ነገር እንዳለ አይገምትም። የቀረው ሙሉ ጊዜውን ዓለማዊ በሆኑ ትርፍ አልባ አሊያም ኪሳራ ሙሉ ድርጊቶች ያሳልፋል። ብቻዬን ጤነኛ ልሆን አልችልም። ገና ከቤት ነው የምጠለፈው። እህት ወንድሞቼ ናቸው ጽንፈኛ ሆነ የሚሉኝ። ብቻዬን ጤነኛ ብሆን ቀድሞ የሚመቱኝ ጠላቴ ለመሆናቸው እርግጠኛ የሆንኩባቸው ሳይሆኑ ወዳጄ እንደሆኑ የተነገሩኝ ናቸው። ግን ደግሞ የሆነ ተስፋ እንዳለኝ ይሰማኛል። በየቀኑ የምሰማቸውን የነፍስና የስጋ ህመሞች የማክምበት ባላሽር እንኳ የማስታመምበት እድል ፈጣሪ የሚነፍገኝ አይመስለኝም። ደሞ እኮ ብዙ መታከም የሚፈልጉ ማከምን የሚሹ ነፍሶች አሉ። ግን ማን የመጀመሪያውን ደውል ይደውል? ማን በሽተኛ መሆናችንን አውጆ ለሕክምና ይጥራል? ይሄ ሰው እኔ መሆን አለብኝ። እሞክራለሁ። መሞከር ጥሩ ነው። ከተሳካ ህልም የሰመረ ሀገር ያማረ፣ ከከሸፈ ህልም የከሰረ ጀነት ያማረ። ስለዚህ ብዙ ነገሮችን አውጠነጠንኩ። ወደ ቀኝ ጎኑ ተገላበጠ። ቀና ብላ ተመለከተችውና ንባቧን ቀጠለች። የመጀመሪያው ነገር ማንነትን ማክበር ነው። እኔ በየትኛውም ቦታ ላይ በተለይም ስለ እምነቴ በኩራት የምናገር ብቻ ሳይሆን የምተገብር ሰው መሆን አለብኝ። ከ1440 ዓመት በፊት ታዘው ዛሬም በማህበረሰባችን ውስጥ እንደ እንግዳ የሚታዩ ነገሮች ሊኖሩ አይገባም። ከዚያም ወደ ትናንቴ ዞሬ ታሪኬን መመልከት ነው። ትናንቴ ላይ የነበሩ የሚናፍቁና ለነገ ስንቅ የሚሆኑ በርካታ የሰውነት መገለጫ ጀብዶች አሉ። እኔ ማንነቴን መኖር ስጀምር ብዙ የሚጋሩኝ ወዳጆች ይነሳሉ። ልባቸው ውስጥ ተመሳሳይ ፍላጎት እያለ የሚያብሰለስሉ በርካታ ባለ አእምሮች ተጀመረ ይላሉ። ዋናው የኔ ኃላፊነት መጀመር ነው። አዲስ ግን የነበረን ዘይቤ ማስተዋወቅ ነው። ይህችን ምድር መንገድ አድርጎ ወደ ጀነቱ የሚጓዝ ማህበረሰብን መፍጠር ነው። እንዴት የሚለው ከባድ ጥያቄ ነው። እኔ ያለኝ መሳሪያ ብዕር ነው። መጽሐፍ። አዎ መጽሐፍ። መጻፍ አለብኝ። ግን ደግሞ ምን ያህሉ ሰው እኔ የምጽፈውን በቁም ነገር ተቀብሎ ያነባል? እሺ ቢያነብስ ምን ያህሉ ይተገብራል? ደግሞ ምንድን ነው የምጽፈው? የማያውቁትን ምን ልነግራቸው እችላለሁ? ምንም። ግን የኔም ኃላፊነት ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ድርሻ ሊዘል አይችልም። የነቢዬ ኃላፊነት መልእክቱን ማድረስ ብቻ ነበር። እንዲያስገድዱ አልታዘዙም። ሰው አመነም ካደ ሂሳቡ በሰውየው እንጂ በእርሳቸው ላይ አይደለም። እኔ ደግሞ የማናገረው ያመነውን ህዝብ ነው። ካመነ በኋላ ደግመህ እመን አይባል ነገር መቼስ። ግን ንቃ ልለው እችላለሁ። ያመንክበትን ነገር ኑረው። በዓለማዊ ቅራቅንቦ ተከበህ በዱንያ ተገልገል የተባልከውን ፍጡር የዱንያ አገልጋይ አትሁን ማለት አይከብደኝም። ደግሞ ይህንን ምክር ሁሌም በየመስጅዱ ይሰማል። ተናጋሪዎቹ ራሳቸው የተገብሩት አይተገብሩት ሌላ ጉዳይ ሆኖ ማለት ነው። ስለዚህ የኔ ንግግር የኔ ጥሪ ከጆሮ አልፎ ልብ ላይ እንዲደርስ፣ ለነገ ከፍታ አማኬላውን እንዲያደርስ ለየት ባለ መልኩ ወደ ህዝቡ መድረስ አለብኝ። ይሄ አሁንም እንዴት አለው? መልሱን እኔም አላውቀውም፣ ግን እፈልገዋለሁ። መልሱን እስከማገኘው እኔ ማንነቴን እያወቅኩ ማንነቴን እየኖርኩኝ እቀጥላለሁ። ይሄ ደግሞ ከዛ ሳለሁ ከዛ የእንዴት መልስ ይገኝ ይመስለኛል። እኔ አላውቅም፣ ለጌታዬ ትቼዋለሁ። ድካም ድካም ያላት መሰላት። የተኛበትን አልጋ ገልጣ ከጎኑ ተኛች። እንቅልፍ አሸለባት። አንድ ባለ ግርማ ሞገስ ሰው በነጭ ደመና ላይ ተደላድለው ተቀምጠዋል።
እርሷ ከደመናው ጥቂት ዝቅ ብሎ ባለው ለምለም ሳር ላይ ቆማ እንዳንጋጠጠች አፍጥጣለች። ፈገግ ያሉላት መሰላት። ፈገግ አለች። ደመናው ዝቅ ብሎ ሰውየው ከፊት ለፊቷ ተደቀኑ። በቀኝ እጃቸው ራሷን አሻሿት። እናም የቁርጡ ቀን ደረሰ አይደል? መልእክቴን የሚቀበለኝ ልጄ ከጎንሽ ነው። የሚበቃውን ያህል ቆይተሽ የመጀመሪያውን ጡብ ለማስቀመጥ የሚረዳውን ሁሉ እውቀት አካፊው፣ ዘመናትን አስጎብኙ። በመጨረሻም መልእክቴን አድርሽልኝ። ትከሻዋን በቀኝ እጃቸው ቸብ ቸብ አደረጓት። ኢማም? አዎን ልጄ፣ ኢማም አባትሽ። ሁለት እጃቸውን ዘረጉላት። እቅፋቸው ስር ተጠመጠመች። አይኖቹን ገልጦ ሲመለከት እንደ ፀሐይ በምታበራ ውብ እንስት እቅፍ ስር መሆኑን ልብ አለ። ቅዠት መሰለው። እጁን ወደ ማብሪያና ማጥፊያው ሰዶ መብራቱን አበራ። በጨለማው ስታበራ የነበረችው እንስት የአምፖሉን ብርሃን አፍዝዛ መንቦግቦጓን ቀጥላለች። ወደ ደረቷ እቅፍ ጭምቅ አደረገችው። ወንድነቱ አለሁ ማለት ጀመረ። ይህንንማ ፈጽሞ አላድርገውም። አረ እኔ አላውቃትም። ማታ ደግሞ ኢሻ እንደሰገድኩ ነው የተኛሁት። አረ የምን ቅሌት ነው? ከራሱ ጋር ተጨቃጨቀ። የሰውነቷ ጠረን፣ የእቅፏ ሙቀት ልቡን ያቀልጠው ጀመር። እንባ እንባ አለው። ምን ልሁን ብዬ ነው ሴት ቤት ይዤ የመጣሁት? ምን አድርጌ ይሁን? አሁን እንዴት ብዬ ነው ደግሜ ራሴን ማክበር የምችለው? ቀስ ብሎ ከእቅፏ ለመውጣት ክንዷን ከሰውነቱ ሲያላቅቅ አይኗን ገለጠች። ልቡ ቀጥ አለ። ፈገግ አለች። የደም ዝውውሩ ሁሉ ቆመ ወይም የቆመ መሰለው። ከእቅፏ እንደወጣ በጀርባው አልጋው ላይ ተዘረረ። በልቡ ከ18 ዓመት እንደማትዘል አስቧል። መቼስ ሆረ ላይን ከጀነት ወርዳ ይሆናል እንጂ እኔ እንዲች ያለች እንኳን ቤቴ ላመጣ አይቼም አላቅም። አጉተመተመ። አይኖቿን ስትገልጥ የነቃውን አክረምን አገኘችው። እጇን ወደ ራስ ቅሉ ልካ በስስት እየተመለከተች አሻሸችው። ጩህ ጩህ አለው። ፈገግ እንዳለች አሰላሙ አለይኩም ልጄ አለች። ልጄ እንደዚህ የሚቆላመጣል እንዴ? ማለት ያው ባባዬ ምናምን ነበር የምሰማው። ከባባባ አንዴ ወደ ልጄ ይከብዳል ብዬ ነው። እጇን ከራስ ቅሉ ላይ መንጭቆ አነሳና እንደ ተኮሳተረ አፈጠጠባት። ምን ነው? ምን ሆንክ? በእናት አንጀቷ በስስት ትመለከተዋለች። ማን ነው እዚህ ከኔ ጋር ያስተኛሽ? እንዴት እዚህ ልትገቢ ቻልሽ? ተረጋጋ፣ እነግርሃለሁ። ደግሞ ለምንድን ነው የምትቆጣው? እኔ ስንቱን ፈተና በዱዓ እያለፍኩ ነው ዛሬ ላይ የደረስኩት። አንቺ ዛሬ መጥተሽ ዝሙተኛ እንድታደርግኝ አልፈልግም። ማን ያስገባሽ እዚህ? ጮኸ። አፉን በእጇ ሸፈነችው። ድምፁን የሰሙት አባቱ ወደ ክፍሉ መጥተው አንኳኩ። መዋረዱ መሆኑን አስቦ ከዓይኑ እንባውን ማንዠቅዠቅ ጀመረ። አባትየው በሩን ከፍተው ወደ ውስጥ ሲገቡ ልጃቸውን ሲያለቅስ አገኙት። ተወርውረው አንገቱን አቅፈው እየደጋገሙ أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم እያሉ በጣታቸው እንባውን አበሱት። ምን ነው? ምን ሆንክ ልጄ? አዶ ሀቢባ ስለ እርሷ ምንም እንዳይናገር ታስጠነቅቀዋለች። ማን ነው ይህችን ልጅ እዚያ ያመጣት? ሳግ በተናነቀው ድምፅ ጠየቀ። የቷ ልጅ? ይህችና ትከሻዋን በእጁ ነቀነቃት። እሱ ጋር እኮ ትራስ ብቻ ነው ያለው አክረሚ። ኧረ ይቹትና ሀራም አይደል እንዴ? ለምን ከኔ ጋር ታስተኞታላችሁ? አሃ ሰሚራዬ፣ ሰሚራ ተጣሩ። ዘምዘሙንና ቁርአን ይዛችሁልኝ ነው። አክረሚን ጅኒ ሳይዘይሩ አልቀረም። እናቱ ወይዘሮ ሰሚራና እህቱ ሰልሰቢላ ቁርአንና ዘምዘሙን ይዘው እየተከታተሉ ወደ መኝታ ክፍሉ ገቡ። እረ የምን ጅኒ ነው የምትሉት? ከእንቅልፌ ስነሳ አጠገቤ እሷን ተኝታ አገኘኋት። ማን ነው ከጎኔ ያስተኛት? አንቺ ሰልሰቢላ ነሽ አይደል ያስተኛሻት? የአንቺ አልጋ ለሁለት ከጠበባችሁ ለዛሬ መኝታ ክፍል ቀይረኝ፣ ከጓደኛዬ ጋር ላድር ነው አትይኝም? አጅነብይ ጋር ታስተኘኛለሽ? ሰልሰቢላና ወይዘሮ ሰሚራ እንባቸውን እየዘሩ መነፋረቅ ጀመሩ። ሂጂ እዛ ምን ትነፋረቃላችሁ? ጂኒው እንዲሆን የሚፈልገው ይህንኑ አይደል እንዴ? አምጡ ዘምዘሙን አባትየው በቁጣ ከሰልሰቢላ እጅ ዘምዘሙን መነተፉ። ቢስሚላህ ቢስሚላህ በለጠጣ። አንገቱን ይዘው በኮዳ ያለውን የዘምዘም ውሃ በግድ ያጠጡት ጀመር። አዶ ሀቢባ የተፈጠረውን ትዕይንት እያየች ትስቃለች። ስማ፣ እኔ የምልህን ብትሰማ እኮ እንዲህ አትሆንም ነበር። በቃ አሁን ጂን የያዘው ብለው አሳረን ሊያሳዩህ ነው። አፍ ውስጥ የያዘውን ዘምዘም ተፍቶ ይኸው ሰማችኋት አይደል ስታወራ አለ። አይ ዘምዘሙ እየሰራ ነው ማለት ነው። ሲያቃጥለው ነው የተፋው። በይ ቁርአኑን አቀቢ ነይ ደግሞ ሰሚራዬ ዘምዘሙን አጠጩ። የአክረም አባት ቁርአኑን ከፍተው አንቀጾችን እየመረጡ ማንበብ ጀመሩ። እነግርሃለሁ ስልህ ማዳመጥ ነበረብህ። የኔ ምስል የሚታየውም ሆነ የሚሰማው ላንተ ብቻ ነው። እነርሱ እዚህ መደብ ላይ አንተ ብቻ እንዳለህ ነው የሚያውቁት። እንግዲህ ዘምዘምህን አጣጥም፣ እኔ እስከዛው ቁርአኑን ላዳምጥ። ቆይ አንቺ ማነሽ? ብሶት በተናነቀው ድምፅ ጠየቀ። ወይዘሮ ሰሚራ። እኔን እናትህን ማነሽ? አይ እንደው ልጄን የት አገኘብኝ እያሉ ማልቀስ ጀመሩ። ተይ አንቺ ደግሞ ለቅሶሽን፣ ዘምዘሙን አጠጩ። አባቱ ይቆጣሉ። አዶ ሀቢባ ፈገግ ብላ የተፈጠረውን አለመግባባት ከተመለከተች በኋላ እኔ እናትህ ነኝ አለች። እንዴት ነው አንቺ እናቴ የምትሆኚ? ወይዘሮ ሰሚራ እንባቸውን እየጠራረጉ በሐዘን ከንፈራቸውን መጠጡ። እህ ብያ ምጪ ወልጄ እንዴት እናቴ ትሆኛለሽ? አይ ዘመን፣ አይ ጊዜ! ኧረ ጂኒውን የሚያዘላብደው አርፈሽ ዘምዘሙን አጠጩ። አንቺን በማረም እኮ ቂራቱን እንኳን በአግባቡ ማድረስ አቃተኝ። የአክረም አባት ይቆጣሉ። ይኸውልህ እኔ በእናትህ በኩል ወደ ላይ ስትቆጥር በርካታ እናቶችና አባቶችን አልፈህ የምታገኘኝ እናትህ ነኝ። እንዴት ሆኖ ባክሽ? ማማጤንም ተጠራጠረ። ይኸው ሳሊህዬ ጂኒው እኮ ነው። ወይዘሮ ሰሚራ ጋሽ ሳሊህ እንዳይቆጧት ተጠንቅቃ የውስጧን አወጣች። ብታምን የሚሻልህ። አንቺ ስንት ዓመትሽ ነው? እውነትም ይዘባርቀዋል። አንተው በደንብ ቅራበት። 20 ዓመቴ ነው። እኔ ደግሞ 22 ዓመቴ ነው። እናቴ ደግሞ 50 ምናምን ዓመቷ ነው። እንዴት ታናሽ የሆነሽ እናቴ ትሆኛለሽ? እኔ ከብዙ ዘመናት በፊት ያለው የእናቶችህ እናት ነኝ። እናትም እኮ ወጣት ትሆናለች አይደል? እኔ ደግሞ ገና ሳልወልድ በወጣትነት ሆኜ በተአምር ዘመንን አልፌ ያንተ ወጣትነት ላይ የመጣው ትልቅ መልእክት ለአንተ የማደርስ የታላቁ አባትህና አባቴ የኢማም አህመድ ልጅ ነኝ። እንዴት ይሆናል የሚለውን ተው፣ ከአእምሮ በላይ ነው። ተአምር። ኢማም አህመድ? አዎን ልጄ ኢማም አህመድ። ታዲያ ግን ለምን እኔን መረጥሽ? ሌላ ሰው ጋር አትሄጂም ነበር? እኔ አይደለሁም የመረጥኩ፣ ፈጣሪህ ነው የመረጠ። በዚህ ማንነት ሊረግፍ ባለበት ዘመን መልሶ ማደስን የጣለብህ ፈጣሪህ እንጂ እኔ አይደለሁም። የኔ ኃላፊነት ትናንትን ማሳየትና የኢማም አህመድን መልእክት ማስደመጥ ብቻ ነው። እንዴት ይሆናል ይሄ? መቼስ ጌታ ማድረግ የሚሳነው ነገር የለም። እሱማ አዎ፣ ግን እንዴት እኔን? ለጥቂት ሰኮንዶች በመካከላቸው ዝምታ ሰፈነ። ውድና የተከበራችሁ የሚስኪ ዩቲዩብ ቻናል ተከታታዮች ኢፋዳ ክፍል 18 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share ና subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።